ላቡን ጠብ አድርጎ የሰራው። ስለዚህ ይሄ ሽቶ ተቀብታችሁ እንትን ይሄ ቅርጽ የምትሰሩ ወይም እንደ ቦንዳ ወይም እንትን ሰልባጅ ተራ ይመስል በየሰዓቱ ቲሸርት እየቀየራችሁ ዩቱብ ላይ ከምትመጡብን ማለት ነው፣ እንደ ጀግና ወንድ ሰርታችሁ ላብላብ ብትሸቱ ሰው ያከብራችኋል። እውነቴን ነው የምላችሁ እግዚአብሔር። እየሞቱ ካሜራ በደቀን መንሼ እየተዋወቁ ተላለቁ። ምንድን ነው ምንድን ነው ዩቲዩብ ምንድን ነው ምንድን ነው ምንድን ነው? እኔ ማላቀው ነገር አለ ወይ ንገሩኝ። እኔ ማላቀው ነገር አለ ወይ? ኧረ እስኪ የውጭ ሀገሮቹ ዩቲዩበሮችን እዩዋቸው።
አሉ አወሩ። የአረብ ሀገር ሴት ናት፣ ለማንም አትሆንም። በሉ እንግዲህ ስሙ እስኪ አዳምጡ። የአረብ ሀገር ሴት ናት፣ ብዙ የምትሰራ፣ ብዙ የምትደክም፣ ብዙ የምታስተዳድር፣ ስንቱን የምትችል። ማውራት ቀላል፣ መኖር ከባድ፣ መሄድ ቀላል፣ ታግሶ መስራት ከባድ። አዎ እንደዛ ካልሰማችሁ ደግማችሁ ስሙ። ማውራትና መኖር፣ መልበስና ማንነትን ማሳየት ይለያያል። ለብሶ መሽቀርቀር በጣም ቀላል፣ ከለበሱት ውስጥ ማንነትን በትክክል ሰውነትን ማሳየት ከባድ። ስለዚህ ማስመሰል ቀላል፣ ኖሮ ሆኖ መገኘት በጣም ከባድ። ስለዚህ የአረብ ሀገር ሴት ነሽ? አዎ ነኝ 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 ነኝ።
ጀግና የኔ የአረብ ሀገር ሴትና እንዲሁም ከሀገሩ ወጥቶ የሚሰራ ወንዶች ለእኔ ጀግና ናቸው። ዩቱብ ላይ እንደዚህ ቦንዳ እየለበሱ የሚለጠለጡትን እነሱ ሲጀመር እንኳን ላብላብ ሊሉ ቀርቶ ላብላብ የሚሉ ሴቶችና ወንዶችን ራሱ መልእክት እያስተላለፉ ወደ ገደል ሊልኳቸው ነው። የእውነት ዩቱብ የሚሰሩ ሰዎች ወይ አያስተምሩ ወይ አይማሩ። ግን ምን ነክቷችሁ ነው?